የአንደኛው የዓለም ጦርነት ሲጠናቀቅ ፓሪስ ላይ በተደረገው የቨርሳይል ስምምነት ጀርመንን አግባብ በሌለው መልኩ ለጦርነቱ ሙሉ ተጠያቂ ከማድረግ ባሻገር ብዙ ማዕቀቦችን ይጥሉባታል። ከእነዚህም መካከል የጦር ኃይላቸው ከ100,000 ወታደር በላይ እንዳይኖረውና ምንም አይነት የአየር ኃይል እንዳይኖራት ነበር። በተጨማሪም በጊዜው ከ33 ቢሊዮን ዶላር በላይ የሚገመት ገንዘብ ዕዳ እንዲኖርባት ተደርጓል። ይህም ከባድ የኢኮኖሚ ቀውስ ውስጥ እንድትገባ ያደርጋታል። ምንም እንኳን ጀርመን ወታደራዊ ገደብ ቢኖርባትም በድብቅ ከተፈቀደላት ቁጥር በላይ ወታደሮችን ስታሰለጥን ቆይታለች። በሌላ በኩል ደግሞ የአንደኛው ዓለም ጦርነትን ከአሸናፊ ሀገራት መካከል የነበረችው ጣሊያን ብታሸንፍም የጠበቀችውን ያህል ጥቅም አላገኘችም። ከጦርነቱም በኋላ በብዙ ፖለቲካዊና ኢኮኖሚያዊ ችግር ውስጥ ትገባለች። ያኔ በቤኒቶ ሙሶሊኒ የሚመራው የፋሽስት group ይህን ሁሉ ቀውስ በመጠቀምና ህዝቡን በማሳመን ወደ ስልጣን ይወጣል። ከጊዜም በኋላ የመሪነት ስልጣኑን ሙሉ በሙሉ ለመውሰድ ይበቃሉ። ከምስራቅ ደግሞ በተመሳሳይ ከአሸናፊ ሀገራት መካከል የነበረችው ጃፓን እንደ ጣሊያን ሁሉ በቨርሳይል ስምምነት ደስተኛ አልነበረች። ኢኮኖሚያቸውም ጥሩ ሁኔታ ላይ አልነበረም። ስለዚህ ቀስ በቀስ ወደ ወታደራዊ አመራር ትቀየራለች። ከጊዜም በኋላ ሙሉ በሙሉ በወታደራዊ ኃይል መመራት ትጀምራለች። ወደ ጀርመን ስንመለስ በአዶልፍ ሂትለር የሚመራው የናዚ ፓርቲ በተለያዩ ፕሮፓጋንዳዎች እና በሀገር ወዳድነት ቃላት የጀርመንን ስልጣን ሙሉ በሙሉ መያዝ ይችላሉ። ሂትለር በቨርሳይል ስምምነት በጣም ከተቆጡ ሰዎች መካከል ነበር። በዚህም ጉዳይ የጀርመንን መንግስት እና የአይሁድ እምነት ተከታዮችን በተደጋጋሚ ሲወቅስ ቆይቷል። ስልጣን ላይ ከወጣም በኋላ ለስምምነቱ ተገዢ እንደማይሆን ይፋ ያደርጋል። ስምምነቱንም አንድ በአንድ መስበር ይጀምራል። የጦር ኃይሉንም በከፍተኛ ሁኔታ ማሳደግ ይጀምራል። የራሱንም የአየር ኃይል ይመሰርታል። በተጨማሪም በስምምነቱ መሰረት ከጦር ኃይል ነጻ የተደረጉ ስፍራዎችም ላይ ወታደር ማስፈር ይጀምራል። ይህም ጀርመን ዳግም ህልውናዋ እንዲመለስ ረድቷል። ያኔ ግን የ Allied ሀገራት ዓለም ላይ ከባድ የኢኮኖሚ መቃወስ ስለነበር እናም አዲስ ጦርነት ላለመክፈት ሲሉ ሂትለርን ለማስቆም አልሞከሩ። ከጣሊያን ደግሞ ፋሽስቱ ሙሶሊኒ የ Roman Empire መልሶ ግንባታ የሚል ህልም ስለነበረው ይህንንም ህልም እውን የማድረግ እርምጃውን ኢትዮጵያን ከመውረር ይጀምራል። ኢትዮጵያንም የመረጠው በጊዜው ብቸኛ ያልተገዛች አፍሪካዊት ሀገር በመሆኗና ጣሊያን አድዋ ላይ ገጠማትን ሽንፈት ለመበቀል በሚል ነበር። ነገር ግን ኢትዮጵያን ለመውረር በሚሞክርበት ጊዜ ኢትዮጵያውያን ከተለያዩ አካባቢዎች በመደራጀት ባልተጠበቀ ሁኔታ ኃይለኛ መቋቋምን አሳይቷል። ነገር ግን ጣሊያን በጊዜው ከባባድ የሚባሉ መሳሪያዎችን ታጥቃ የነበረ ሲሆን የኢትዮጵያ ተፋላሚዎች ግን በብዛት ባህላዊ መሳሪያ ሲጠቀሙ ስለቆዩ እንዲሁም ጣሊያን በዓለም አቀፍ ሕግ የተከለከሉ መርዛማ ጋዞችን በመጠቀሟ በአብዛኛው ግንባሮች ማሸነፍ ትችላለች። በመጨረሻም አዲስ አበባ ትገባለች። ኢትዮጵያ ያኔ League of Nations ላይ አባል ስለነበረች ስሞታዋን ታሰማለች። ነገር ግን League of Nation ነገሩን ከማውገዝ ባሻገር ያደረጉት ነገር አልነበረም። ጣሊያን አዲስ አበባ መግባት ብትችልም የኢትዮጵያ አርበኞች ትግላቸውን አላቋረጡ። ይህም ሙሶሎኒ ኢትዮጵያ ላይ ሙሉ ቁጥጥር እንዳይኖረው አድርጓል። የጦር ኃይሉም ላይ ከባድ ኪሳራ ደርሶበታል። ጣሊያንም ከ League of Nations አባልነት ትባረራለች። ከዚህ ጊዜ ከጀርመኑ ናዚ ጋር ጥሩ ቅርበት ማድረግ ይጀምራሉ። ስምምነቶችንም ይፈራረማሉ። ጃፓን ደግሞ ቻይናን መውረር ትጀምራለች። የሂትለሩ ናዚዎች ከጊዜ ወደ ጊዜ ወታደራዊ ኃይላቸው እየጨመረ ይመጣል። Allied ሀገራቶች ግን አሁንም ቢሆን ናዚዎችን ለማስቆም አልሞከሩ። በዚህ ጊዜ ሂትለር በራስ መተማመኑ ይጨምራል። ስለዚህ የጀርመንን ግዛት ለማስፋፋት ኃይለኛ ፍላጎት ስለነበረው የውስጥ ችግር የነበረባትን አውስትሪያ የጀርመን አካል ናት በማለትና በመውረር ወደ ራሱ ግዛት ይጨምራታል። ሌላኛው ጎረቤት ሀገር የነበረችውን ቼኮስሎቫኪያ የተወሰኑ አካባቢዎቿ ጀርመናውያን ስለሚኖሩባት ከግዛቱ ጋር እንዲዋሃዱ ጥያቄ ያቀርባል። በዚህ ጊዜ ብሪቴን እና ፈረንሳይ ሌላ ጦርነት እንዳይነሳ ሲሉ ጥቂት ግዛቶችን ብቻ እንደሚወስድ ቃል አስገብተው ይፈቅዱለታል። ነገር ግን ናዚዎች ቃላቸውን አጥፈው ሙሉ ቼኮስሎቫኪያን ይወራሉ። Allied ኦች አሁንም ቢሆን ከሀገሪቷ ጋር ምንም አይነት የጦር ስምምነት ስለሌላቸው እርምጃ ከመውሰድ ይቆጠባሉ። ነገር ግን ይህ ሂትለርን ከፍተኛ confidence ስለሚሰጠው ከ Allied ኦች ጋር ስምምነት የነበራትን ፖላንድ መውረር ይጀምራል። ያኔ Allied ኦች በስተመጨረሻ በ September 3 1931 ጀርመን ላይ ጦርነት ያውጃሉ። ይህም የሁለተኛው የዓለም ጦርነት መጀመሪያ ይሆናል። ሂትለር ግን ጦር ማወጃቸውን ችላ በማለት ወረራውን ይቀጥላል። ናዚዎች በጆሴፍ ስታሊን ከሚመራው ሶቪየት ህብረት ጋር ድብቅ ስምምነት ነበራቸው። ይህም ፖላንድን ከወረሩ በኋላ ለሁለት ለመካፈልና በሁለቱ ሀገራት መካከል ምንም አይነት ጦርነት እንደማይኖር ቃል የተገባቡበት ነበር። ስለዚህ ሂትለር በምስራቅ በኩል ምንም አይነት አደጋ ስለማይኖርበት ሙሉ ኃይሉን በምዕራብ በኩል ለመዋጋት ይጠቀመዋል። ሶቪየት ህብረት ማለት የሩሲያ empire መፈራረሱን ተከትሎ አዲስ የተመሰረተች የብዙ ሪፐብሊኮች ህብረት ናት። ሶቪየቶች ፊንላንድን ለመውረር ይሞክራሉ፣ ግን ሳይሳካላቸው ይቀራል። ሂትለር እና ሶቪየት ፖላንድን ከወረሩ በኋላ በጣም ዘግናኝ ወንጀሎችን ፈጽመዋል። ናዚዎች በሚወሯቸው ግዛቶች ንጹህ ሰዎችን በአሰቃቂ ሁኔታ መግደል ይጀምራሉ። አላይዶች ጦርነት ቢያውጁም እንኳን እስካሁን ድረስ ጀርመን ላይ ምንም አይነት ከባድ ጥቃት አልፈጸሙም። በዚህ ጊዜ ሂትለር እነ ዴንማርክና ኖርዌይን መውረር ይጀምራል። ይህም የሆነው ከስዊድን የሚመጡ ማዕድናትን ለመጠበቅ ሲልና ብሪቴን እዛ አካባቢ ምንም አይነት የጦር base እንዳትመሰርት በሚል ነበር። አላይዶች ወታደሮቻቸውን ሲያደራጁ ቆይተው በመጨረሻም ጠንካራ እንቅስቃሴ ይጀምራሉ። በዚህ ጊዜ ናዚዎች ፈረንሳይን ለመውረር ያስባሉ። ነገር ግን የፈረንሳይ ድንበር እንደ አንደኛው የዓለም ጦርነት ሁሉ ለማለፍ አስቸጋሪ ስለነበር ቤልጂየምና ኔዘርላንድን መውረር ይጀምራሉ። ይህን የአላይድ ሀገራት ይህን ስትራቴጂ ስለሚያውቁት የጦር ኃይላቸውን ወደ ቤልጂየም ይልካሉ። ነገር ግን ይህ የናዚዎች ወጥመድ ነበር። ናዚዎች ዋና ጦራቸውን ከደቡብ በአርዲኒስ ጫካ በኩል ያሳልፉታል። የአላይድ ሀገራት ወታደሮችም ይከበባሉ። ይህም የሆነው አላይዶች ጫካው ወታደሮችን ለማሳለፍ አስቸጋሪ ነው ብሎ ስላሰቡ ነበር። ወታደሮቻቸውም ሲከበቡ የተለያዩ መርከቦችን በመጠቀም እንዲሁም የዛ አካባቢ ነዋሪዎች የግል ጀልባቸውን በመጠቀም ወታደሮቹ እንዲያመልጡ ረድተዋል። ናዚዎች ፈረንሳይ ከገቡ በኋላ 2 ወር ባልሞላ ጊዜ ፓሪስን መቆጣጠር ይችላሉ። ይህን ጊዜ ይህን የተመለከቱት ጣሊያኖች ከድሉ ተካፋይ ለመሆን ጦርነቱን ይቀላቀላሉ። የፈረንሳይ ወረራ ላይም መለስተኛ ተሳትፎ ያደርጋሉ። ጀርመን እና ጣሊያን ጦርነቱ ላይ አክሲስ ሀገራት ወይም የምህዋር ሀገራት በመባል ይታወቃሉ። ፈረንሳይ እጅ ለመስጠት ትገደዳለች። ይህ ክስተት ፈጣንና አስደንጋጭ ነበር። የጀርመን ጦር ከባድ መሆናቸውንና ከባባድ መሳሪያዎችን መታጠቃቸውን አሳይቷል። ጣሊያን ከሰሜን አፍሪካ ሊቢያ ላይ በነበራት ግዛት በኩል የብሪቴን ቅኝ ግዛት የነበረችውን ግብፅን ለመውረር ትሞክራለች። እዛም ጋር ሌላ ጦርነት ይጀምራሉ። በሌላ በኩል ደግሞ በቅኝ ግዛቱ ስር የነበሩትን ኤርትራና ሶማሊያ እንዲሁም በቅርቡ የተቆጣጠራትን ኢትዮጵያን በመጠቀም የብሪቴኑን ሶማሊላንድ መውረር ይችላሉ። ናዚዎች ፈረንሳይን ከተቆጣጠሩ በኋላ ለሁለት በመክፈል የሰሜኑን ክፍል ራሳቸው ሙሉ በመውሰድ የደቡቡን ክፍል ግን የራሱ መንግስት እንዲኖረው ያስደርጋል። ነገር ግን ይህ መንግስት ለይስሙላ ሲሆን እነሱም ቢሆን በጀርመን ቁጥጥር ስር ነበሩ። በዚህ ጊዜ ናዚዎች ብሪቴንንም ለመውረር ያስባሉ። ነገር ግን የብሪቴን የባህር ኃይል በጣም ጠንካራ ስለነበር መጀመሪያ የአየር ኃይላቸውን በመጠቀም የብሪቴንን የአየር ኃይል እንዲሁም የባህር ኃይሏን በማውደም ከዚያም በባህር ለማጥቃት ሀሳብ ነበራቸው። መኖሪያ ስፍራዎችንም መደብደብ ይጀምራሉ። ነገር ግን የብሪቴን የአየር ኃይል ካሰቡት በላይ ጠንካራ ስለነበር ወረራውን ከማሳካት ይልቅ በብዙ ኪሳራዎች ይመለሳሉ። ይህም በጦርነቱ የሂትለር የመጀመሪያው ክሽፈት ይሆናል። ጃፓን ከጣሊያን እና ከጀርመን የሶስትዮሽ ስምምነት በመፈራረም ጦርነቱን ትቀላቀላለች። አካባቢዋ ላይም ግዛቷን ማስፋፋት ትጀምራለች። ናዚዎች የምዕራቡን ጦርነት ትተው ወደ ምስራቅ በመሄድ ስምምነት የነበራቸውን ሶቪየቶች መውረር ይጀምራሉ። ምክንያቱም ስምምነት ቢኖራቸውም ስምምነታቸው ሂትለር በምስራቅ በኩል ያለውን አደጋ ለመቀነስ ሲል እንጂ ከሶቪየቶች ጋር ህብረት ለመመስረት አልነበረም። ስለዚህ ፈረንሳይን በመውረር የምዕራቡን አደጋ በመቀነሱ ሶቪየቶችን ለመውረር አሪፍ አጋጣሚ ይሆንለታል። ጣሊያን በሰሜን አፍሪካ እንዲሁም ግሪክን ለመውረር የጀመሩት ጦርነት አሪፍ እየሄደላቸው ስላልነበር ናዚዎች በደቡብ ምንም አይነት አደጋ እንዳይኖርባቸው ጣሊያንን ማገዝ ይጀምራሉ። በዚህም ጊዜ ግሪክን መውረር ይችላሉ። ጀርመኖች ሶቪየትን ለመውረር የተጠቀሙት ኃይል ከ3 ሚሊዮን በላይ ወታደር፣ ከ3000 በላይ ታንኮች እና ከ2000 በላይ ጀቶችን በመጠቀም ሲሆን ይህም በታሪክ ትልቁ የጦር ኦፕሬሽን ያደርገዋል። ሃንጋሪ እና ሮማኒያን የመሳሰሉ ሀገራት አክሲሶችን ይቀላቀላሉ። ናዚዎች በድብቅ ጦራቸውን በማሳለፍ አስደንጋጭ ጥቃት ይፈጽማሉ። ወደ ሶቪየት መሬትን በጥልቀት ይገባሉ። ያኔ ሶቪየቶች ይህንን ስላልጠበቁ እና ስታሊን ለተነገረው ማስጠንቀቂያ ቦታ ባለመስጠቱ አንድ በአንድ መሸነፍ ይጀምራሉ። አክሲሶች ዓላማ ያደረጉት ዋና ዋና የሚባሉ የሶቪየት ከተማዎችን ለመቆጣጠር ሲሆን እነሱም ሌኒንግራድ፣ ሞስኮ እና ዩክሬን ናቸው። እንዳሰቡትም ዩክሬንን መውረር ይችላሉ። ነገር ግን ሌኒንግራድን መክበብ ቢችሉም እዛ በነበረው ኃይለኛ ጥበቃ ምክንያት ገብተው መቆጣጠር አልቻሉም። ወደ ሞስኮ በሚገሰግሱበትም ወቅት ሶቪየቶች ሌላ የሚታወቁበትን ስትራቴጂ መጠቀም ይጀምራል። እሱም አክሲሶች እና ናዚዎች የሚመጡበትን መንገድ እና የባቡር ሀዲዶችን በማውደም በተጨማሪም የተለያዩ መኖሪያ ስፍራዎችን እያቃጠሉ እና እያወደሙ በመሸሽ ነበር። ይህና በጊዜው በነበረው ኃይለኛ የበልግ ዝናብ ጀርመኖች ካሰቡበት ጊዜ በላይ እንዲያቆያቸው አድርጓል። በዚህም መሃል ክረምት በመግባቱ የአክሲስ ሀገራት ወታደሮች ከባድ ስቃይ ውስጥ ይገባሉ። ከፍተኛ ቅዝቃዜና በረዶ እንዳይንቀሳቀሱ ያደርጋቸዋል። እዚህ ጋር ሂትለር ወታደሮቹ እንዳይቆሙና እንዳይመለሱ ያዛል። ይህም ለብርድ ያልተዘጋጁ የአክሲስ ሀገራት የጦር ኃይል ትልቅ መከራ ውስጥ ይገባል። ያኔ ሶቪየቶች የመሳሪያ ማምረቻዎቻቸውን ወደ ምስራቅ በማሸሽ እናም አዳዲስ መሳሪያ በመታጠቅ የወታደር ኃይላቸውን ለማደራጀት በቂ ጊዜ ይሰጣቸዋል። ይህ ወረራ ሶቪየቶችን ወደ አላይድ ሀገራት እንዲቀላቀሉ ያደርጋቸዋል።